አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ የክርስትና እምነት ተከታይ ወገናችን እዚህ እጅግ በጣም ወሳኝ ጥያቄ ይጠይቃል። ምን ይላል? እኔ ደግሞ ጥያቄ አለኝ። ሔዋንና አዳም ከጀነት መባረራቸውን ታምናለህ? ካመንክ ተባረናልና ተመልሰን ጀነት እንደምንገባ እንደማንገባ በምን እናውቃለን? ይላል። አምላክ አላህ ስብሓነሁ ወተዓላ ይህን ጉዳይ በደንብ አድርጎ ገልጿል። ልብ ብለህ ስማ። አምላክ አላህ ስብሓነሁ ወተዓላ አዳምና ሔዋንን በሉ ጀነት ግቡ፣ ብሉ፣ ጠጡ፣ ተደሰቱን በእርሷ ውስጥ፣ ነገር ግን ያችን የዛፍ ቅጠል አደራ እንዳትቀርቡ ብሎ ይፈትናቸዋል። ከዚያም በሰይጣን ጉትጎታና ውስውሳ አማካኝነት ያችን የዛፍ ቅጠል በልተው ከጀነት እንዲባረሩ ይወሰንባቸዋል። ወዴት? ወደ ምድር። አምላክ አላህ ስብሓነሁ ወተዓላ የዛኔ ግን ወደ ምድር እነርሱን ከማውረዱ በፊት ዳግም ወደ ጀነት የሚመለሱባትን መንገድ አስተምሯቸዋል፣ አሳውቋቸዋል። ልብ ብለህ ስማ። ይሄን ሲገልጽ ሱረቱል በቀራ ላይ ምን አለ? قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون አለ። አዳምና ሔዋን ሆይ በሉ ሁላችሁም ወደ ምድር ውረዱ አልኳቸው አለ። ከዚያም በኋላ እንዲህ አልኳቸው አለ። አዳምና ሔዋን ሆይ፣ ከእኔ የሆነ አንድ ቅኑ መንገድ ላንተም ለትውልዶችህም በሚመጣላችሁ ጊዜ ያንን ቅኑ መንገዴን የተከተለና ያመነ ሰው በቅርቢቱም ዓለም በሚቀጥለውም ዓለም ሐዘንና ፍራቻ ፈጽሞ አይነካውም። ዳግም ወደ ገነት የመመለሻ መንገዱም እርሱ ብቻ ነው ብሎ ገለጸለት። ያም ቅኑ መንገድ ኢስላም ነው። ይህንን በርካታ ቦታ ላይ ገልጿል። ምን አለ? إن الدين عند الله الإسلام፣ ከእኔ ዘንድ አንድ ቅኑ መንገድ ኢስላም ብቻ ነው አለ። ይሄን ለአዳም ቃል የገባለትን አምላካችን አላህ ስብሐነሁ ወተዓላ ቃሉን ፈጽሟል፣ ሞልቷል። በየጊዜው ምን አደረገ? ከአዳም ዙርያዎች እየመረጠ ነቢያቶችን ላከ። ያንን አንድ ቅኑ መንገድ ያስተምሩም ዘንድ ላካቸው። በዚያም ሰዎች የመዳኛ መንገዳቸው እርሱ መሆኑንም አስተማሩ። እነ አብርሃም፣ እነ ኖህ፣ እነ ኢስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ሙሴ፣ ሁላቸውም፣ እነ ዒሳ ወይንም ኢየሱስ፣ በስተመጨረሻም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እነዚህን ሁሉ እየላከ አምላክ አላህ ስብሐነሁ ወተዓላ የዛኔ ለአዳም ቃል የገባለትን አንድ ቅኑ መንገድ የምልክልህ አለ፣ እርሱን የተከተለ ሰው ዳግም ወደ ገነት የመመለሻ መንገዱ ነው ያለውን ፈጽሟል፣ አስተምረዋል። አድርሱ በተባሉበት መሰረት በታማኝነት አድርሰዋል። እነዚህ ሁሉ ያንን ግን ያልተቀበለና የማወርደውን መንገድ ያስተባበለ ሰው ወደ ገሃነም እንደሚመለስም ብሎ ቀጣዩ ላይ ገልጾለታል። والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون። ያን የማወርደውን ቅኑ መንገዴን ግን ያስተባበለና የካደ ሰው እነርሱ የገሃነም ሰዎች ናቸው፣ በገሃነም ውስጥ ለዘላለም ይዘወትራሉ ብሎ ነግሮታል። ግልጽ ነው አይደለ? ይህ ነው ዳግም ወደ ገነት የመመለሻ መንገዳችሁ ኢስላም ነው። ይህንን ቃል አምላክ አላህ ስብሐነሁ ወተዓላ ለአዳም ቃል ገብቶለት በየጊዜው ፈጽሟል። ተመለሱ ወደ ኢስላም ወገኖች። ሰላም አለይኩም ወረሕመቱላሂ ወበረካቱ።